ሆኖ ወደ ላይ ቅዱስ አምላክ ሆይ።
ካሜራማኖቹ ይደረደሩታል።
ነፍስሄር ዳዊት ነጋ የትግርኛ ልሳን ወይም የትግርኛ ኩራት፣ ባህሉን አክባሪና ቋንቋን ወዳጅ፣ ጥበብ ከፈጣሪ የታደለ ታላቅ ሰው ወይም ታላቅ አርቲስት ነበር። ግርማ ሞገሱ በጺሙ ላይ የሚነበበው ይሄ ቦቅቅላ ወጣት ከአባቱ ከአቶ ነጋ ተስፋዬና ከእናቱ ከወይዘሮ ጽጌ መስፍን ሚያዝያ 1980 ወይም በ1980 ዓመተ ምህረት በመቀሌ ከተማ ተወለደ። እድሜውም ለትምህርት እንደደረሰ ወደ ትምህርት ቤት አመራ። በትምህርት ሂደቱም ቆይቶ ከዛ ፈጣሪ በለገሰው ጸጋ ወደ ኪነ ጥበብ ዓለም ገባ። በኪነ ጥበቡ ዓለም ደግሞ እንደምታዩት ያንን የትግርኛ ቋንቋ ከሁሉም ቋንቋ ጋር፣ ከኢትዮጵያ ቋንቋ፣ ከአፍሪካ ቋንቋ ጋር አገናኝቶ በታላላቅ መድረክና በባህል አክባሪነቱና በጨዋነቱ ጥበብን አሳምሮ ሀገሩና ሕዝቡን ያኮራ ታላቅ ሰው ነበር። ዳዊት ባለፈባቸው የዕድሜ ቆይታው በመቀሌ ጎዳናዎች በተለያዩ የአገር ባህል ልብሶች እና በገጠር አጥቢያዎች እየተገኘ የተለያዩ የባህላዊ የሆኑ ክሊፖች ያሳየ ብቸኛ አርቲስት እንደነበረ ሕያው ታሪኩና ከምታውቋቸው የቪዲዮ ምስሎቹ ለመረዳት ይቻላል። ዳዊት በጣም ቅን፣ ሰው ወዳጅ፣ ትሁት፣ ባህሉን አክባሪ፣ ሃይማኖቱንና ሰው ዘርም ቀለምም ሳይለይ የሚወድና የሚያከብር ሰው እንደነበረ እዚህ የተሰበሰባችሁ ወንድሞቹ፣ የሙያ አጋሮቹ፣ ቤተሰቦቹ፣ አብሮ አደጎቹ ሕያው ምስክር ናቸው። በአጠቃላይ ወንድማችን ዳዊት ባደረበት ድንገተኛ ሕመም በድንገተኛ በራሱ እግር ሆስፒታል ገብቶ ባደረበት ሕመም ሰኔ 6 ቀን፣ ሰኔ 5 ቀን ወደ አመሻሽ አካባቢ ሕይወቱ ከዚህ ዓለም በሞት ተለይቷል። ዳዊት በነበረበት ዘመን ከባለቤቱ፣ ከሕጋዊ ባለቤቱ ከወይዘሮ ወሰን ሓለፎም ሕጋዊ ጋብቻ መስርቶ የአንድ ልጅ አባት ነበረ። የዳዊት ሕልፈተ ሐዘን ለሁላችንም እዚህ ላለነው፣ እዚህ በአካል ለሌሉት፣ በመንፈስና በሕሊና ደግሞ ከኛ ጋር ላሉት ወገኖቻችን በሙሉ አስደንጋጭ የሆነ ሐዘን ነበር። ስለዚህ ይህ ሐዘን ከዚህ ዳግም ሐዘን፣ ከዚህ መራር ሐዘን ይሰውረን እያልን ዳዊት ሁልጊዜ እግዚአብሔር በሰጠን ዕድሜ እዚህ ምድር ላይ እስካለን ድረስ ሁላችንም እዚህ ያለን ሰዎች ከልባችን እንደማንረሳው ሕያው ምስክራችን ፊታችን ላይ የሚነበበው ከልባችን የሚፈልቀውና ከዓይናችን የሚፈሰው እንባ ይመሰክራል። የዳዊትን ነፍስ በአብርሃም በይስሐቅ በያዕቆብ እንዲያኖር እየተመኘን የሕይወት ታሪኩ በዚሁ አጠቃልለዋለሁ። ከዚህ በመቀጠል በአርቲስት ዳዊት ነጋ መካነ መቃብር ላይ የአበባ ጉንጉን ያኖሩ የቤተሰብ አባላት ከባለቤቱ ከወይዘሮ ወሰን ሓለፎም፣ ከአብሮ አደጎቹና ጓደኞቹ፣ ከሙያ አጋሮቹ፣ ከጉምሳ ጀነራል ትሬዲንግ PLC፣ ከዳይመንድ ሆቴል ማኔጅመንትና ስታፍ፣ ከፊደል ላውንጅና ማኔጅመንት አባላት፣ ከሳምሶን ማሞ አድቨርታይዚንግ እና ማኔጅመንት አባላትና ስታፍ፣ እዚህ የአበባ ጉንጉን ያኖራችሁ ቤተሰብ፣ ዘመድ፣ ወዳጅ፣ ጓደኛ፣ ጎረቤት፣ የሙያ አጋሮቹ፣ በአጠቃላይ የእሱ አድናቂዎች የሆናችሁ ከመብዛታችሁ የተነሳ ዝርዝሩን በክብር መዝግበን ለቤተሰብ አስተላልፈናል።
እግዚአብሔር ይስጥልን፣ በደስታ ይመለስ ይላሉ። እዚህ ከቤተሰብ የተላለፈ መልእክት አለ። ሰለስት የለንም። በመኖሪያ ቤታችን የተዘጋጀውን ጸበል ጸዲቅ እንድትቀምሱልን እንማጸናለን። አድራሻ ገርጂ ታክሲ ማዞሪያ ወደ ቀኝ ገባ ብሎ ወደ ሆቴል ፊት ለፊት። ምስጋና። የአርቲስት ዳዊት ነጋ ሕልፈተ ሕይወት ከተሰማበት ሰዓት አንስቶ በሆስፒታልና ከመኖሪያ ቤት ጀምሮ በዚሁ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በተዘጋጀልን መካነ መቃብር ተገኝታችሁ እነሆ የቀብር ስነ ስርዓቱን በማስፈጸም ላይ ያላችሁ፣ እንዲሁም ከተለያዩ የዓለም ሀገራት በስልክና በተለያዩ የመገናኛ ዘዴዎች ተጠቅማችሁ ሐዘናችሁ የገለጻችሁልን ወገኖቻችን በሙሉ የሰው ዋጋ የማያስቀረው እግዚአብሔር አምላክ ዋጋችሁን ይክፈልልን፣ በደስታ ይመለስ ይላሉ። እንደገና ትልቅ ምስጋና በብፁዕ ወቅዱስ አቡነ ማትያስ መልካም ፈቃድ የማረፊያ ቦታ ለፈቀደልን ለመንበረ ጸባዖት ቅድስት ሥላሴ ካቴድራል ጽሕፈት ቤት አስተዳደር ጽሕፈት ቤት፣ ጸጥታውን በማስከበር ደግሞ ለአዲስ አበባ ፖሊስ ኮሚሽን፣ ለቀብር አስፈጻሚ ኮሚቴ፣ ለጸጥታ አስተባባሪ ወጣት አብሮ አደጎቹ፣ ለሚዲያ አካላት፣ እዚህ ሚዲያ አካላት ያው በቪዲዮ የምትቀርጹ፣ በድምፅ የምትቀርጹ አጠቃላይ ያላችሁ፣ ለሚኪ ጋላክሲ ፎቶና ቪዲዮ፣ እሱም በነፃ ያው እያገለገለ ስለሆነ ነው። እና ለዚህ ቀብር ስነ ስርዓት ስማችሁ የተጠራም ያልተጠራም ለዚህ ቀብር ስነ ስርዓት አስተዋጽኦ ያደረጋችሁ አካላት በሙሉ ከእስከ ያለምንም ልዩነት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የሰው ዋጋ የማያስቀረው እግዚአብሔር አምላክ ዋጋችሁን ይክፈልልን እያልን ከአዲስ አበባ ባህልና ቱሪዝም የተላለፈ መልእክት አለ። እነሱንም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እናመሰግናለን። እንግዲህ ምንድነው፣ አንድ አባባል አለ። ውሃ ሽቅብ አይፈስም፣ በሬ እያለ ወይፈን አያርስም። የዚህ መድረክ ባለሙያ ከ30 ዓመት በላይ መድረክን የመራ ታላቅ ወንድሜም አለቃዬም የሁላችንም ወዳጅና አክባሪ፣ በተለይ ደግሞ ዛሬ የምንሸኘው ወንድማችን የአርቲስት ዳዊት ነጋ የቅርብ ወዳጅ የሆነው ጋዜጠኛና መድረክ መሪ ሳምሶን ማሞ አንድ ቃል ልበል እያለ ነው። ወደ እሱ አስተላልፋችኋለሁ። አመሰግናለሁ።
የተቋቋመ አንድ ኮሚቴ ስላለ በዚህ አጋጣሚ አንድ መልእክት ለማስተላለፍ ነው። የምንወደው ጓደኛችን ከመሞቱ ከ12 ሰዓት በፊት በስልክ አግኝቼው ነበር እና ከዚህ በኋላ እንዴት ራሱን መጠበቅ እንዳለበት ነበር እየነገረኝ የነበረው። በማግስቱ ያው እግዚአብሔር የፈቀደው ነገር ሆነ። አሁን ዳዊት በሕይወት የለም። ዳዊት የሰራው ታሪክ ግን ከእኛ ጋር ይኖራል። ዳዊትን የምትወዱ ሰዎች ከሆናችሁ ሁልጊዜ ሰዎችን በመቅበር ብቻ የምንታወቅ ሰዎች ዳዊት ቤተሰብ ያለው ሰው ነው። ልጅ ያለው፣ ቤተሰብ አለው፣ የሚረዳቸው ወንድሞችና እህቶች ያሉት። ዛሬ ከዚች ደቂቃ ጀምሮ ማንም ሰው የላቸውም። ይህንን የምታውቁ ሰዎች የተቋቋመ ኮሚቴ አለ። በዚህ ኮሚቴ አማካኝነት ይህንን ቤተሰብ ለአንዴም ለመጨረሻም ጊዜ ለመታደግ ሁላችሁም የስነ ልቦና ዝግጅት እንድታደርጉ በዚሁ አጋጣሚ ያሳስባለሁ። ነፍስ ይማር።